بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على النبي الصادق الأمين وعلى آله وصحبه أجمعين. بسم الله الرحمن الرحيم. ኢማም ነወዊ رحمه الله ያው አርበዒነ ነወዊያ የምትባለዋን የጻፏት ታላቁ ዓሊም አነወዊ رحمه الله አልኢማም ነወዊ ናቸው። እሷን በተመለከተ ያው 40 ብለው ያሏት ሙከሰር የሆነውን ቁጥር ትተውት ወደ 40 አምጥተው ነው፣ ወደ 42 ምናምን አካባቢ ነው ሐዲሶቹ መጨረሻ ላይ ብትመለከቷቸው ማለት ነው። የመጨረሻው ሐዲስ ላይ ያለው 42 ሐዲስ ነው። ስለዚህ ያው በጥቅሉ 40 አርበዒነ ነወዊያ በመባል የምትታወቅ ናት። ብዙ ዑለማዎች ሸርሐዋታል። በጣም አስፈላጊና አንገብጋቢ የሆነች ናት። ለሐዲስ መጀመሪያ መግቢያ እሷን ነው የሚያደርጉት ብዙ ጊዜ አርበዒነ ነወዊያ፣ ከዛ ወደ ዑምደቱል አህካም ወይ ወደ ብሉገል መራም ይኬዳል። ሐዲስን በተመለከተ በእሷ ላይ ነው መሸጋገሪያ የተደረገችው። እስኪ ምን ብለው እንደገቡ እንስማ። ቢስሚላህ الرحمن الرحيم። በአላህ ስም እጅግ አዛኝና ሩህሩህ በሆነው በአላህ Subhanahu Wa Ta'ala የሰፊ እዝነት ባለቤትና የደራሽ እዝነት ባለቤት በሆነው ጌታ ስም በረከት በመታገዝ እጀምራለሁ ይላሉ። አልሐምዱሊላህ ምስጋና ለአላህ Subhanahu Wa Ta'ala ይገባው። ረቢል ዓለሚን ለዓለማት ጌታ ምስጋና ይገባው። ቀዩም ሰማዋቲ ወልአርድ ምድር ለምድር ለሰማያት አንከባካቢ የሆነው ጌታ ምስጋና ይገባው። በምድርና በሰማያት ውስጥ ላለ ሁሉ ቋሚ የሆነ ማለት ነው። ራሱን ችሎ ለሌሎች ቋሚ የሆነ ማለት ነው። ቀዩም ሙባለጋ ነው። ቃኢም ለራሱ የቆመ ነው። አላህ Subhanahu Wa Ta'ala ቀዩም ነው። ራሱንም ችሎ ለሌሎችም የቆመ ጌታ ማለት ነው። በርዚቃቸው ሁሉን ነገር በማስተናበር ቢተድቢር አላህ Subhanahu Wa Ta'ala እሱ ለመሬት ለሰማያት የቆመ የሆነው ጌታ ምስጋና ይገባው። እኔን አዳምጡኝ፣ ከህፃናት ውጭ ያለ ማለት ነው፣ እንዳታወሩ። አልሐምዱሊላህ ትልልቆች አታወሩ፣ ትልልቆች ውጡ፣ የምታወሩ ውጡ። ህፃናቶቹ ይንጫጩ፣ እናንተ አዳምጡ። አልሐምዱሊላህ ምስጋና ይገባው። ረቢል ዓለሚን ምስጋና ለዓለማት ጌታ ይገባው። ቀዩም ሰማዋት ወልአርድ ለምድር ለሰማያት ቋሚ የሆነው ጌታ አላህ Subhanahu Wa Ta'ala አስተናጋጅ አስተናባሪ የሆነው ጌታ ማለት ነው። አልቃኢም ቢተድቢር ወልሕፍዝ ሲሳያቸውን በመቻልና በጥበቃ ላይ አላህ Subhanahu Wa Ta'ala የምድር የሰማያት አንከባካቢና ምድር ሰማያትን የሚያስተናብር የሆነው ጌታ ምስጋና ይገባው። ሙደብር الخلائق ፍጥረተ ዓለምን የሚያስተናብር አጅመዒን ሁሉንም የሚያስተናብር የሆነው ጌታ አላህ Subhanahu Wa Ta'ala ምስጋና ይገባው። ባዒት الرسل መላእክተኞችን ላኪ የሆነው ጌታ ምስጋና ይገባው። መላእክተኞችን የሚልክ ጌታ ምስጋና ይገባው። የሰው ልጆችን ከጨለማ ወደ ብርሃን ወደ ተውሂድ ብርሃን፣ ከሽርክ ጨለማ ወደ ተውሂድ ብርሃን፣ ከማዕሲያ ጨለማ ወደ ጧዓ ብርሃን እንዲመለሱና እንዲያወጡ የሰው ልጆችን መላእክተኞችን የሚልክ የሆነ ጌታ ምስጋና ይገባው። ሶለዋቱ የአላህ ውዳሴ ወሰላሙ ሰላሙም አለይህም በእነዚህ ሙርሰሎች ላይ በመላእክተኞች ላይ ይሁን። ኢለል ሙከለፊን ወደ አቅል ባሊግና ግዳጅ ወደሚመለከታቸው የላከ የሆነ ጌታ ምስጋና ይገባው። ኢለል ሙከለፊን የላከ ጌታ ምስጋና ይገባው። ለሂዳየቲህም እነዚህን የሰው ልጆችን ለመምራት ወበያኒ ሸራኢዕ ዲን የዲንን ሸሪዓ ለመግለጽ መላእክተኞችን የላከ ጌታ ምስጋና ይገባው። ወበያኒ ሸራኢዕ ዲን የዲንኑን ሸሪዓ ለመግለጽ እነሱን የላከ የሆነው ጌታ መላእክተኞችን የላከበት ዒለት ነው። ይሄ ለምንድን ነው የላከው? ለሂዳየቲህም የሰው ልጆችን ለመምራት ወበያኒ ሸራኢዕ ዲን የዲኑን ሸሪዓም ለመግለጽ መላእክተኞችን የላከው ጌታ ምስጋና ይገባው። ትከተሉኛላችሁ። ምስጋና ይገባው። አሁንም ይቀጥላል። አሁንም ይቀጥላል። ባዒት الرسل መላእክተኞችን የላከ ጌታ ምስጋና ይገባው። ሶለዋቱሁ ወሰላሙሁ ዐለይሂም በእነሱ ላይ የአላህ ውዳሴና ሰላም ይሁንና ወደ እነማን የላካቸው ሆነ? ኢለል ሙከለፊን ወደ አቅል ባሊግ ወደ ሆኑት ማለት ነው። ሙከለፊን አቅል ባሊግ የሆኑት አቅመ አዳም አቅመ ሔዋን የደረሱ፣ እብድ ያልሆኑ፣ ህፃን ያልሆኑ፣ አላህ Subhanahu Wa Ta'ala ግዳጅን መሸከም የሚችሉ ማለት ነው። ወደነሱ የላካቸው የሆነ ለምንድነው የላካቸው ሙርሰሎችን? ለሂዳየትም የሰው ልጆችን እንዲመሩ፣ እንዲጠቁሙ፣ እንዳመላክቱ፣ ወበያኒ ሸራኢዕ ዲን የዲኑንም ሸሪዓ እንዲገልጹ፣ እንዲያብራሩ፣ እንዳስተምሩ እነሱን የላከ ጌታ ምስጋና ይገባው። ቢደላኢል አልቀጥዕያ ቁርጥ ብጥስ ባለ ማስረጃ እንዲያስተምሩ፣ ሸሪዓውን ግልጽ እንዲያደርጉ፣ ቢደላኢል አልቀጥዕያ ቁርጥ ባለ ማስረጃ፣ ግልጽ መሆነ ማለት ነው። ደላኢል አልቀጥዕያ ማለት ቁርጥ ባለ የማያወላውል የማያጠራጥር እጅግ ግልጽ በሆነ ማስረጃ እንዲያስተምሩ የላካቸው የሆነ፣ ወዋضሐት البراهين ግልጽ በሆኑ ማስረጃዎች፣ ፍንትው ባሉ ማስረጃዎች ማለት ዋضሐት ፍንትው ግልጽ ቁልጭ ያለ ማለት ነው። ዋضح አልበራሂን ማስረጃዎች በሉ። ደላኢልም ማስረጃ ነው፣ በራሂንም ማስረጃ ነው። ደላኢል አልቀጥዕያ ቁርጥ ያሉ ማስረጃዎች በሉ። ዋضሐት አልበራሂን ቁልጭ ፍንትው ያሉ ግልጽ ያሉ ማስረጃዎች ማለት ነው። በእነዚህ እንዳስተምሩ ነቢያቶችን የላከ ጌታ ምስጋና ይገባው፣ ምስጋና ይገባው። አሕመዱ አመሰግነዋለሁ አላህን አላ ጀሚዕ ኒዓሚህ በሁሉም ጸጋዎቹ ላይ አላህን አመሰግነዋለሁ በሁሉም ጸጋዎቹ ላይ። ወአስአሉህ እለምነዋለሁ ጌታዬን አልመዚደ ጭማሬን እለምነዋለሁ ሚን ፈድሊህ ከትሩፋቱ ከችሮታው ወከረሚህ ከልገሳው እንደዚሁ ተጨማሪ እጠይቀዋለሁ አላህ Subhanahu Wa Ta'ala። የእውቀትም እጠይቀዋለሁ፣ የኢማንም እጠይቀዋለሁ፣ የሽልማትም እጠይቀዋለሁ፣ የዓፊያም እጠይቀዋለሁ፣ ልጅምንም እጠይቀዋለሁ። አላህ ሁሉንም እንዳሳካልኝና ከፈድሉና ከከረሙ እንዲጨምርልኝ ጌታዬን አላህን እጠይቀዋለሁ። ወአስአሉሁ አልመዚደ ተጨማሪን እጠይቀዋለሁ من ፈድሊህ ከትሩፋቱ ወከረሚህ ከቸርነቱ አላህ Subhanahu Wa Ta'ala ከለጋስነቱ እለምነዋለሁ፣ እጠይቀዋለሁ ጌታዬን ይላሉ ሸኽ ረሂመሁላህ አላህ ይዘንላቸውና ማለት ነው። ወአሽሃዱ ባይሆን አህመዱ አመሰግነዋለሁ አለ ጀሚዒ ኒዓሚህ የሚለው በኒዕማ ላይ ነው አያይዘው ቀይደው ያመጡት። ሐምድ የሚባለው እንትን ኒዕማ በኒዕማም ያለ ኒዕማም የሚደረግ ምስጋና ሐምድ ይባላል። በኒዕማም ያለ ኒዕማም በኒዕማ አቅጣጫ የሚደረግ ምስጋና ሹክር ይባላል። ሹክር ይባላል። ይሄ ከሰበብ አንጻር ከመነሻ አንጻር ስንመለከተው ሹክር በኒዕማ አቅጣጫ ብቻ ሲሆን ሐምድ በኒዕማም ያለ ኒዕማም ይሆናል። አንድ ሰው ልጅም ወልዶ አልሐምዱሊላህ፣ ሰው ሙቶበት አልሐምዱሊላህ ይላል። ሹክር የሚባለው ሲያገኝ የሚያደርሰው ነው። ሲያገኝ ልክ ሲያገኝ ሲለገስለት የፈለገው ሙራዱ ሲደርስ አሽኩሩላህ አላህን አመሰግነዋለሁ ይላል። في مقابلة النعمة ብቻ ነው የሚሆነው ሹክር። ሐምድ የሆነ እንደው في مقابلة النعمة وفي غير مقابلة النعمة ይሆናል ማለት ነው። ቆንጠጥ ብላችሁ ያዟት ይችን ፈርቅ ይችን ልዩነት ያዟት። من حيث الآلة ከመሳሪያ አንጻርና ካጠቃቀም አንጻር ስናየው ሐምድ የሚባለው በምላስ ብቻ ነው የሚደረገው። አልሐምዱሊላህ አልሐምዱሊላህ እንላለን፣ በአንደበታችን እንናገረዋለን። ሹክር የሆነ እንደሆነ በሶስት መሳሪያ እንጠቀመዋለን። አሽኩሩላህ በምላሳችን፣ በልባችንም ደግሞ የአላህ ኒዕማ ይሄ የሰጠኝ ነው ብለን ልባችን ላይ ፍስስ በማድረግ በዚህም በቀልብም በዶሚራችን ማለት ነው። እንዲሁም ደግሞ በሰውነት አካላችንም እናመሰግነዋለን አላህን። አፋያ ሰጥቶናል፣ ረካዓተይን ሶላት እንሰግዳለን። ገንዘብ ሰጥቶናል፣ እንሰጣለን። ስለዚህ በዚህም ማመስገን አለ ማለት ነው። ዳዕዋን በመስገድ ባዕድያ፣ ቀብልያ እነዚህም በመስገድም ሹክር አለ። ስለዚህ ሹክር በአንደበት ይገለጻል፣ ሹክር በልብ ይገለጻል፣ ሹክር በአካል በተክለ ሰውነትም ይፈጸማል ማለት ነው። أفادتكم النعماء مني ثلاثة يدي ولساني والضمير المحجبة እንዳለው ገጣሚው ማለት ነው። ውለታ ለከኔ ሶስት ነገር አጣቀመቻችሁ አለ። يدي እጄን፣ ولساني አንደበቴን፣ والضمير المحجبة ልቤ ውስጥ ያው የተቀበረውን ልቤን የተከለለውን ልቤን እሱን አስጠቀመቻችሁ። በሶስቱ ነው ያለው ማለት ነው። ይሄንን ፈርቅ ልዩነት እወቁልኝ ኢንሻአላህ። ወአሽሃዱ እመሰክራለሁ አላ ኢላሃ ኢላላህ ከአላህ ውጭ በትክክል የሚገዙት የለም ብዬ እመሰክራለሁ። ላ ኢላሃ ኢላላህ ማዕናው እንደዛ ነው። ከአላህ ውጭ አይ ላ መዕቡደ ቢሐቅን ኢላላህ ከአላህ ውጭ በትክክል የሚገዙት የለም ብዬ መሰክራለሁ። እሱ ብቻ ነው የሚገዙት በትክክል፣ ሌላው በባጢል ላይ ነው እየተመለከ ያለው ማለት ነው። لا إله إلا الله፣ لا إله إلا الله أي لا معبود بحق إلا الله፣ ከአላህ ውጭ በትክክል ከቶ የሚገዙት የለም። أما بالباطل በባጢልማ የሚመለኩ ይኸው ምድርን አጥለቅልቀውታል። ታቦቱ፣ ጣዖቱ፣ ጨሌው፣ ቆሌው፣ አድባሩ፣ ጊዮርጊስ፣ ዮሐንስ እያሉ እንዳለ እየተገዙ ነው፣ እየተገዙ እያመለኳቸው ነው። በባጢል ነው። አላህ ብቻ ነው በትክክል የሚመለከው ጌታችን አላህ። እዚህ ላይ ግን የሱፍዮች አቂዳቸውን የለቀቁ የተለያዩ አካላቶች የሚፈስሩት ተፍሲር አለ። ኢንሻአላህ ዱሩሰል ሙሂማ ላይ በሚቀጥለው ደርሳችን እናየዋለን። لا إله إلا الله ን أي لا خالق إلا الله ከአላህ ውጭ ፈጣሪ የለም። أي لا مخترع إلا الله ከአላህ ውጭ የረቀቀ አድርጎ የሚሰራ የለም። ከአላህ ውጭ ፍጥረተ ዓለምን የሚያስተናብር የለም። ከአላህ ውጭ ተቆጣጣሪ የለም። ከአላህ ውጭ አብይ አጥጭ የለም ይላሉ። هذا تفسير غير صحيح ትክክለኛ ያልሆነ ተፍሲር ነው። ከአላህ ውጭ የሚያበላ የለም። ከአላህ ውጭ የሚያጠጣ የለም። ከአላህ ውጭ የፍጥረተ ዓለሙ ንጉስም የለም። ትክክል ነው። ነገር ግን የላ ኢላሃ ኢላላህ ትርጉም እንደዛ አይደለም። لا إله إلا الله أي لا معبود بحق إلا الله የሁሉ ፈጣሪ አላህ ነውና ከሱ ውጭ የሚመለክ የሚገዙት የለም የሚለውን ነው የምንይዘው። በዚህ ነው የምትፈስሩት ማለት ነው። በቀጣይ አቂዳ ተፍሲራችን ላይ በደንብ ይብራራል ኢንሻአላህ። ወአሽሃዱ መሰክራለሁ አላ ኢላሃ ኢላላህ ከአላህ ውጭ በትክክል የሚገዙት የለም ብዬ መሰክራለሁ። አልዋሂዱ ብቸኛ የሆነ ጌታ፣ አልቀሃሩ ሁሉን አሸናፊ የሆነ ጌታ ከሱ ውጭ በትክክል የሚገዙት የለም ብዬ መሰክራለሁ። አልከሪሙ ቸር ለጋስ የሆነ ጌታ፣ አልገፋሩ እጅግ ምህረቱ የሰፋ የሆነ ጌታ፣ ምህረተ ሰፊ የሆነ ጌታ አላህ ከሱ ውጭ በትክክል የሚገዙት የለም ብዬ መሰክራለሁ። አልዋሂዱ፣ አልቀሃሩ፣ አልከሪሙ፣ አልገፋሩ እነዚህ የመጡት adjective ኦች ናቸው። አላህ የሚለው ነው የሚገልጹት። ያ አላህ ያ ከሱ ውጭ በትክክል የሚገዙት የለም ያልነው አልዋሂዱ ብቸኛ የሆነ፣ አልቀሃሩ አሸናፊ የሆነ፣ አልከሪሙ ቸር ለጋስ የሆነ፣ አልገፋሩ ምህረቱ ሰፊ የሆነ እያልን ነው የምንገልጸው። የሱ ገላጭ adjective ኦች ናቸው። ተነበሁ ለሃዛ በደንብ ነቃ ብላችሁ ተከታተሉኝ። ወአሽሃዱ እመሰክራለሁ ይላሉ አነ ሰይደና የኛ አለቃችን መሐመደን መሐመድ አብዱህ የአላህ ባሪያውና ወረሱሉ መላእክተኛው ናቸው ብዬ መሰክራለሁ። መላእክተኛው ናቸው ብዬ እመሰክራለሁ። የአላህ Subhanahu Wa Ta'ala ባሪያና መላእክተኛ ናቸው ብዬ መሰክራለሁ። ይሄን በሉልኝ ብለዋል። እነዚህ ሁለቱን በጣም የምወዳቸው ናቸው ብለዋል ነብዩ አለይሂ ሰላም። ወሐቢቡ ወዳጁም ናቸው፣ ወዳጁም ናቸው ለአላህ Subhanahu Wa Ta'ala ነብዩ አለይሂ ሰላቱ ወሰላም ወዳጁም ናቸው። ወኸሊሉ እጅግ የሚያቀርባቸው የሆኑ እጅግ ልዩ የሆኑ ሙቀረብ ባለሟል ወዳጅ ናቸው ነብዩ አለይሂ ሰላቱ ወሰላም። ከሐቢብ ኸሊል ይበልጣል። ሐቢብ ወዳጅ ነው። ኸሊል እጅግ ቅርብ የሆነ ባለሟል ወዳጅ ማለት ነው። ስለዚህ ነብዩ አለይሂ ሰላቱ ወሰላም ለአላህ ሐቢቡም ናቸው ኸሊሉም ናቸው። ነገር ግን አንዳንድ ሰዎች ገለጻ ላይ የሚሳሳቱበት አገላለጽ አለ። ይሄንን ኢብኑ ዑሰይሚን ረሂመሁላህ ሸርህ ሪያድ الصالحين በጣም ማስጠንቀቂያ ይሰጣሉ በተደጋጋሚ። ነብዩ ሙሐመድ ሐቢቡላህ ኢብራሂም ኸሊሉላህ ይላሉ አሉ። ሙሐመድ ሐቢቡላህ ኢብራሂም ኸሊሉላህ እንደዛ አይደለም። ሙሐመድ ኸሊሉላህ ኢብራሂም ኸሊሉላህ ሁለቱም ኸሊሎች ናቸው። ሙሐመድን ሐቢቡላህ ብቻ ካልን ኢብራሂምን ኸሊሉላህ ካልን ኸሊል ይበልጣል ከሐቢብ ይበልጣል። አዎ ነብዩ አለይሂ ሰላቱ ወሰላም ደግሞ ሐቢብ ብቻ አይደለም ኸሊልም ናቸው። ሐቢብ የሚባለው እኮ ለማንም አካል ይሰጣል። ኢነላህ ዩሂቡል ሙህሲኒን ኢነላህ ዩሂቡ الصالحين ዩሂቡ الصابሪን። አላህ ሙህሲኖችን ይወዳል። ሙህሲን የሆነን ሁሉ ከወደደ ሙህሲንም ሐቢቡላህ ነብዩም ሐቢቡላህ እኩል ተመጣጣኝ አይነት ልንሰጥ ነው። ኸሊልነት ግን ልዩ ናት። ይህች ማዕረግ ለነብዩ አለይሂ ሰላቱ ወሰላምና ለኢብራሂም ብቻ የተሰጠች ናት። ወተኸዘ አላህ ኢብራሂም ኸሊላ ኢብራሂምን ልዩ ባለሟል ወዳጅ አድርጎ ይዟቸዋል። ነብዩም አለይሂ ሰላቱ ወሰላም اتخذني الله خليلا ይላሉ። لو اتخذت أحدا من أمتي خليلا لاتخذت أبا بكر خليلا ولكن اتخذني ربي خليلا። እኔ ጌታዬ ኸሊል አድርጎ ይዞኛል። እኔ ብይዝ ኖሮ ከኡመቶች አንድ አቡበክርን ነበር ኸሊል የማደርገው ብለው ይናገራሉ ነብዩ አለይሂ ሰላቱ ወሰላም ማለት ነው። ኸሊልነት ከሐቢብነት ይበልጣል። አዎ ሰመጥ ጠለቅ ያለ እልብ ላይ እዋናው እንደው እልብ እዋና እንሀዋ ቀልቤ እልብ ላይ እዋናው ሰሌዳው ላይ ያለች ናት። እሷ ደረሰችበት አይደርስም ማንም።
መሐባ አይደርስም ሁላ የምትደርስበት። فإن العبد الحقيقي لربه من يكون حرا عن هوى قلبه ከልቡ ነፃ የሆነ ለአላህ Subhanahu Wa Ta'ala ልቡን የሰጠ ይህ ባሪያ ነው። ይህ ባሪያ ነው። ባሪያ ይህ ባሪያ ነው። ኸሊል من الخلة ነው። صفاء المودة ትባላለች። ጽድት ብጥር ያለች ፍቅር ውደታ ማለት ነው። ውደታ ልዩ የሆነች ፍቅር ናት። ልዩ የሆነች ልብ ሰሌዳ ላይ ያለች። ለዚህም ነው ገጣሚው እንዲህ ብሎ ገጠመ፣ قد تخللت مسلك الروح مني وبذا سمي الخليل خليلا ይላል። ኸሊል የሚባለው ከደም ስር የተቀላቀለ ልዩ ፍቅር፣ ልዩ ወዳጅነት ነው አሉ። ልዩ ወዳጅነት ነው። ልዩ ወዳጅነት ነው። ለዚህ ሰው ውስጥ ራሱ ምን ይላል? قد تخللت እሷ ገባች አለ፣ مسلك الروح مني ነፍስ የደረሰችበት ሁሉ ደርሳለች አለ። በጣም ወድጃታለሁ እያለ ነው ሲናገር ገጣሚው። وبذا ለዚህም سمي الخليل خليلا ኸሊልም ራሱ ኸሊል የተባለው ፍቅሩ እምን ስር ስለሚገባ ነው፣ ሰርስሮ ስለሚገባ ነው ብሎ ሲገልጽ ይህንን ይላል፣ ይህንን ይላል። ስለዚህ ነብዩ አለይሂ ሰላቱ ወሰላም ለአላህ ኸሊሉ ናቸው። ጌታቸውን እጅግ ይወዳሉ። ለአላህ Subhanahu Wa Ta'ala ኸሊል አላህ Subhanahu Wa Ta'ala እጅግ የሚወዱ የአላህ Subhanahu Wa Ta'ala ባሪያ ናቸው። እንቁ የሆኑ ባሪያ ነብዩ አለይሂ ሰላቱ ወሰላም ማለት ነው። የአላህ ኸሊል ናቸው። ኸሊል አድርጎ ይዟቸዋል ነብዩን አለይሂ ሰላቱ ወሰላም ማለት ነው። أفضل المخلوقين ነብዩ عليه الصلاة والسلام عبده ባሪያው ናቸው፣ ورسوله መልእክተኛው ናቸው፣ وحبيبه ወዳጁ ናቸው፣ وخليله እጅግ ቅርብ የሆኑና ልዩ ባለሟል ወዳጅ ናቸው ነብዩ عليه الصلاة والسلام ማለት ነው። أفضل المخلوقين ከፍጥረታት ሁሉ أفضل المخلوقين ከፍጥረታት ሁሉ በላጭ የሆኑ ናቸው። المكرم የተላቁ የተከበሩ ናቸው። بالقرآن العزيز አሸናፊና በተከበረው ቁርአን የተበለጡ ናቸው። أفضل المخلوقين ከፍጥረታት ሁሉ በላጭ ናቸው። المكرم بالقرآن በቁርአን እንደዚሁ የተላቁ ናቸው። العزيز የተከበረ በሆነው ቁርአን የተላቁ ናቸው። المعجزة ተአምር በሆነው ቁርአን المستمرة ቀጣይነት ያለው ቁርአን ቀጣይነቱ እንተአምራቱ ምን ጊዜም የሆነ ማለት ነው። በወረደ ጊዜ ብቻ አይደለም ተአምርን إلى يوم القيامة ተአምር ነው ቁርአን إلى يوم القيامة። ሌሎች ነብያቶች ሙዕጂዛ ሲያሳዩ ሙዕጂዛቸው የዛኑ ጊዜ ይቋጫል፣ ኋላ ቂሷ ነው የሚሆነው። የነብዩ عليه الصلاة والسلام ግን ቀጣይነት ያለው የሆነ ሙዕጂዛ ነው። ከዛም ውስጥ ቁጥር አንድ ሙዕጂዛቸው ምንድነው? ቁርአኑል ከሪም የተከበረው የአላህ ቃል ቁርአን ነው። المكرم بالقرآن العزيز المعجزة المستمرة ይሄ ቁርአን المعجزة አሳኝ የሆነ አሳኝ ማንም ጅኑም ኢንሱም ቁርአንን የመሰለ አምጡ ተባሉ የለም። 10 ሱራ አምጡ የለም። አንድ ሱራ አምጡ የለም። እስካሁን የሞከረም የለም። وإن لم تفعلوا ولن تفعلوا فاتقوا النار التي وقودها الناس والحجارة ብሎ አላህ Subhanahu Wa Ta'ala أعدت للكافرين ብሎ አስጠንቋል። አሁን ካላደረጋችሁ ደግሞ አታደርጉም፣ ወደፊትም ፈጽሞ ልታደርጉት አትችሉም ብሏል አላህ Subhanahu Wa Ta'ala። المعجزة المستمرة ቀጣይነት ያለው على تعاقب السنين አመታት ቢተካካም ቀጣይነት ያለው ወቢሱ በዚህ አላህ ያላቃቸው የሆነ እነዛ የአላህ ነብይ መሐመድ عليه الصلاة والسلام ባሪያውና መልእክተኛው ናቸው ብዬ እመሰክራለሁ። ወቢሱነኒ በሱናዎችም ያላቃቸው የሆነ አልሙስተኒራ አብሪና አንጸባራቂ በሆኑ ሱናዎች للمسترشدين እውቀት ለሚፈልጉ አካላቶች ማለት ነው። ወቢሱነኒ በሱናም ያላቃቸው አልሙከረሚ ቢልቁርአን እንዳለ ሁሉ ወቢሱነኒ በሐዲስም ያላቃቸው አልሙስተኒራ አብሪ የሆኑ للمسترشدين ቅናቻን ለሚፈልጉ ሰዎች ማለት ነው። ለነዛ አልመኽሱሱ የተለዩ የሆኑ ነብይ ቢጀዋሚዕ الكلم በጠቅላይ ገለጻ ነብዩን የሚያክል የለም። በትንሽ አረፍተ ነገር እንዳለ ማስረዳት ይችላሉ ነብይ عليه الصلاة والسلام ማለት ነው። አልመኽሱስ ቢጀዋሚዕ الكلم በጠቅላይ ገለጻ የተለዩ የሆኑ ወሰማሐት ዲን በገር በሆነ ዲን ማለት ነው። አስቸጋሪ ባልሆነ ገር በሆነ ዲን የተለዩ የሆኑት ነብይ ለሳቸው እሳቸውም የአላህ ባሪያና መልእክተኛ ናቸው ብዬ እመሰክራለሁ ይሉናል። صلوات الله وسلامه የአላህ ውዳሴና ሰላም عليه በእሳቸውም ላይ وعلى سائر النبيين በሌሎችም ነብያቶች ላይ ይስፈን፣ والمرسلين እንደዚሁም በሌሎች መልእክተኞችም ላይ ይረጋገጥ።
وآل كل በሁላቸውም ቤተሰብ ላይ ይሁን፣ وسائر الصالحين በሌሎችም ደጋጎች ላይ ይሁን። أما بعد ከዚህ በመቀጠል فقد روينا እየሰማችሁ ነው። أما بعد ከዚህ በመቀጠል فقد روينا ዘግበናል ይላሉ ሸህ ኢማሙ ነወዊ ናቸው። ስሙ በደንብ ይሄንን ያዙትና ኹጥባው ብዛም እንትን ከመሆኑ ጋር ዋናው አንገብጋቢው ቁጥር 1 ብለን ሐዲሱን የምንጀምራቸው ናቸው። ገና አልገባንም። እዛ የጻፉበትንና ያነሳሳቸውን ሊነግሩን ነው። የአርበዒን ነወዊያን የጻፉበትን ነገር ማለት ነው። أما بعد ይላሉ فقد روينا ዘግበናል አሉ عن علي بن أبي طالب ከዓልይ ብን አቢ ጣሊብ وعبد الله بن مسعود ሰሃቢዮች ናቸው። ومعاذ بن جبل ከዚህም ታላቅ ሰሃቢ፣ وأبي الدرداء ከዚህም ታላቅ ሰሃቢ፣ وابن عمر ከዓብደላህ ብን ዑመር ከዚህም ታላቅ ሰሃቢ፣ وابن عباس وأنس بن مالك وأبي هريرة وأبي سعيد الخدري رضي الله عنهم ሁላቸውንም አላህ ይውደድላቸውና የቆጠርናቸው ሁሉ እንቁ የረሱል ሰሃቢዮች ናቸው። ከነዚህ ተዘግቧል አሉ። من طرق كثيرات በብዙ ጎዳናዎችና ሰነዶች ተዘግበዋል አሉ። بروايات متنوعات በተለያዩ የዘገባ መስመሮች ተነግሮናል አሉ። ምንድነው የተነገረው? ይኸው ይሄ ነው። እነዚህ ሰሃቢዮች ቆጥረናቸዋል። ቆጠሩና ከነዚህ ሰሃቢዮች ተይዞ في طرق كثيرات በብዙ ጎዳናዎችና بروايات متنوعات በተለያዩ የዘገባ ስልቶች ተዘግበዋል አሉ። ምን የሚል ነው የተዘገበው? أن رسول الله صلى الله عليه وسلم የአላህ መልእክተኛ قال እንዲህ ብለዋል። ነብዩ عليه الصلاة والسلام እንዲህ ብለዋል። ምን አሉ? من حفظ على أمتي በዚች በኔ ኡመት ላይ የሸመደደላትና ያስተላለፈላት 40 حديثا 40 ሐዲስ ያሐፈዘላት من أمر دينها ዲኗን በተመለከተ የሚያትትላት የሆነን ሐዲስ ያሐፈዘላትና ያንን ሸምዶ ያስተላለፈላት ይኸው من حفظ على أمتي على أمة الدعوة ሳይሆን على أمة الإجابة ነው። ለዚች ኡማ من حفظ على أمتي ለኡመቶቼ ያሐፈዘላቸውና ተምሮ ያስተማረ 40 حديثا 40 ሐዲሶችን من أمر دينها ዲኗን በተመለከተ بعثه الله አላህ ይቀሰቅሰዋል يوم القيامة የቂያማ ቀን في زمرة الفقهاء أي في جماعات الفقهاء ከፉቃሃዎች ጀማዓ ጋር ማለት ነው። ከነሱ ጋር ይቀሰቅሰዋል። والعلماء ከዑለማዎች ጋር ይነሳል يوم القيامة ይላል። 40 ሐዲስ አፍዞ ከፉቃሃዎችና ከዑለማዎች ተርታ ይመደባል። በዚህ ይነሳል አብሮ ከነሱ ጋር። ዙምራ ማለት ጀማዓ ማለት ነው። ከነሱ group ጋር ይነሳል። في رواية በሌላ ዘገባ ደግሞ እንዲህ የሚል አለ። ምን ይላል? بعثه الله አላህ ይቀሰቅሰዋል። ይችን 40 ሐዲስ ያሐፈዘ ለኡመቶችና ያስተላለፈ بعثه الله አላህ ይቀሰቅሰዋል። فقيها عالما ራሱን ፈቂህ አድርጎ ዓሊም አድርጎ አላህ ይቀሰቅሰዋል አሉ። وفي رواية በሌላ ዘገባ ደግሞ አቡ ደርዳ በዘገቡት ማለት ነው። وكنت له እኔ ሆነዋለሁ ብለዋል ነብዩ። ይችን 40 ሐዲስ ሐፍዞ ለኡማ ያስተላለፈልኝን وكنت له ሆነዋለሁ يوم القيامة የቂያማ ቀን ሆነዋለሁ شفيعا አማላጅ ሆነዋለሁኝ አሉ። እኔ አማላጅ ሆነዋለሁ وشهيدا መስካሪ መሆንለታለሁ ብለዋል ይሉናል። وفي رواية ابن مسعود እብን መስዑድ ላይ ባለው ደግሞ መቋጫው قيل له ተባላቸው قيل له ይባለዋል ለዚህ ሰው ማለት ነው። 40 ሐዲስ አፍዞ እነዛን 40 ሐዲሶችን ያስተላለፈ አካል ማለት ነው። እነዛን 40 ሐዲሶች ያስተላለፈ አካል ይባለዋል። ምን ادخل ግባ من أي أبواب الجنة ከጀነት በሮች شئت በፈለከው በር ግባ ይባላል አሉ። وفي رواية ابن عمر የዓብደላህ ብን ዑመር ሐዲስ መጨረሻ ላይ ደግሞ እንዲህ ነው የሚለው 40 ሐዲስ ሐፍዞ ለኡማው ያስተላለፈ كتب ይጻፋል في زمرة الصالحين في زمرة العلماء በዑለማዎች ጀማዓ ጋር ይጻፋል አሉ። وحشر ይቀሰቀሳል في زمرة الشهداء ከሰማዕታቶች በጂሃድ ላይ ከሞቱት በዕልም ላይ ከኖሩት ከነሱ ጋር ይቀሰቀሳል ብለዋል መላእክተኛው አሉ። ይሄንን ብለዋል። የሚገርመው ሐዲሱ እንደው في جميع طرق ضعيف ነው ሐዲሱ። አንድም የሚሰብት ሐዲስ የለም እንዳለ ضعيف ነው። ضعيف ነው ሐዲሱ ሙሉን ይሄ የተቀረው ማለት ነው። واتفق الحفاظ እሳቸውም ኢማሙ ነወዊ رحمه الله ለዚህ ያው ገብቷቸዋል ነገሩ፣ ጉዳዩ አውቀውታል ضعيف መሆኑን ሐዲሱ። ነገር ግን አሉ واتفق الحفاظ የሐዲስ ሊቃውንቶች ተስማምተዋል አሉ على أنه حديث ضعيف ضعيف ሐዲስ በመሆኑ ተስማምተዋል አሉ። وإن كثرت طرقه ጦሪቁ የበዛ ቢሆንም እንኳ ሐዲሱ ضعيف በመሆኑ ላይ ሁሉም ተስማምተዋል አሉ። وقد صنف ሐዲሱ ضعيف ነው። وقد صنف العلماء رضي الله عنهم في هذا الباب በሐዲሱ ضعيፍነት ላይ ተስማምተዋል። ይህንን ደረጃ ያስገኛል እየተባለ የተነገረው 40 ሐዲስ አፍዞ ለኡማ ያስተላለፈ ከነከሌ ጋር ይነሳል እንደዚህ ሆነዋለሁ የሚለው ሐዲስ ሙሉም ضعيف ነው የሚሉት። ነገር ግን ለምን ተጠቀሙት ከተባለ በضعيፍ ሐዲስ መስራት ይቻላል የሚል መዝሀብ ስላላቸው ነው። ያንን ስለሚከተሉ ነው። በፈዳኢል አልአዕማል ላይ በትርፍ ስራ ላይ ضعيف ሐዲስ ቢነገርና የሰው ልጅ ማበረታታት ቢደረግ ችግር የለም ይላሉ። ሌሎች ደግሞ ቀይሮ ካልሆነ በስተቀር እንጂ ضعيف የሚባል ሐዲስ መነገር የለበትም በአህካም የሚሆን በፈዳኢል አልአዕማል የሚሆን ብለው በሙጥለቅ ይከለክላሉ። ሌሎች በዚህ ይከለክላሉ። አንዳንዶች شديد الضعف እንዳይሆን ቢጠቀምበት ለፈዳኢል አልአዕማል ለሰዎች ነግሮ ባይሆን ችግር የለም የሚለውን ያንን መዝሀብ ተከትለው ነው። ለማንኛውም ተከተሉኝ፣ አዲስ ነው። ወቀድ ሶነፈ العلماء ዑለማዎች አዘጋጅተዋል። ምንን በተመለከተ አዘጋጅተዋል? 40 ነው 40 ሐዲሶችን የሚለውን 40 ሐዲስ በተመለከተ የተለያዩ ዑለማዎች አዘጋጅተዋል። ምንም እንኳን ሐዲሱ ضعيف ቢሆንም 40 ሐዲሶችን ግን ቀዋዒዶችን በመመልመል 40 ሐዲሶችን አንድ ላይ እየጻፉ አያሌ ዑለማዎች አልፈዋል ከቀደምቶቻችን። ለምሳሌ አላህ ስራቸውን ይውደድላቸውና في هذا الباب ይህን ርዕስ በተመለከተ 40 ሐዲሶችን በተመለከተ አያሌ ዑለማዎች ጽፈዋል። ما لا يحصى من المصنفات ተቆጥሮ የማይዘለቅ ኪታብ ተጽፏል። አርበዒነ አርበዒን አርበዒን አርበዒነ አነወዊያ አርበዒነ ነወዊያ የነወዊ ናት። የአርበዒነ ሐዲስ ተብሎ ደግሞ የሌሎችም አለ። አርበዒነ አርበዒነ 40 ሐዲስ 40 ሐዲስ 40 ሐዲስ እየተባለ የተለያዩ ዑለማዎች ጥቅስ አለ። ለምሳሌ فأول من علمته صنف فيه ለመጀመሪያ ያወቅኩት ሰው በዚህ በአርባዎቹን ሐዲስ በተመለከተ የጻፈ አብዱላህ ብን ሙባረክ ታላቁ ሊቅ ይህን ጽፏል። 40 ሐዲሶችን አንድ ላይ አከማችቷል። ثم محمد بن أسلم الطوسي العالم الرباني ታላቁ የአላህ ባሪያ ታላቁ ዓሊም ሙሐመድ ብን አስለም አጡሲ የሚባለው ጡሳዊ ነው። እሱም ጽፏል። ጡስ የምትባለው አገር قرية من قرى بخارى ቡኻራ የምትባለው አገር አካባቢ ላይ የምትገኝ መንደር ናት። አጡስዩ ይባላል። እሱም ጽፏል። ምን ማለት ነው? 40 ሐዲሶችን። ثم الحسن بن سفيان ሐሰን ብን ሱፊያን አነሳኢዩ እሱም ጽፏል። አነሳኢዩ ይህም ሰው ጽፏል። ይህም ታላቅ ሊቅ ማለት ነው። እንተነ ነሰውይም ይባላል፣ ነሳኢይም ይባላል። ነሳ የምትባል አገር ናት። بلد بخراسان ኹራሳን የሚባል አገር የምትገኝ ናት። ነሰእይ ማለት ወይንም ነሰውይ ወይንም ነሳኢይ የሚሉት ነሳዊ ማለት ነው። ነሳአዊ ማለት ነው። ነሳ የምትባል መንደር የተወለደው ታላቁ ሊቅ አልሐሰን ብኑ ሱፊያን የሚባልም 40 ሐዲሶችን ጽፏል። ሌላም አለ። ማን? ወአቡ በክር አልአጁርዩ አቡ በክር አልአጁርይ የሚባልም ጽፏል። እንደዚሁ 40 ሐዲስን በተመለከተ አዎ 40 ሐዲሶችን እሱም ጽፏል። ወአቡ በክር አቡ በክርም የሚባል ጽፏል። ኧረ አቡ በክር መሐመድ ብኑ ኢብራሂም አልአስፋሃኒዩ ይህም ጽፏል። እኒህም ታላቅ ሊቅ ጽፈዋል። አዎ እሳቸውም ጽፈዋል እያሉ ነው። እሳቸውም ጽፈዋል። ይህም بلاد فارس እንትና ኢራን ውስጥ የምትገኝ አስፋሃን የምትባል ሀገር አለች። አስፋሃኒ የሚባለው ወደዛ ሀገር ተነስበው ነው። አስፋሃናዊ ማለት ነው። ያው ወደ ኢራን ክልል ውስጥ የምትገኝ ናት። ወዳረ ቁጥኒ ኢማም ዳረ ቁጥንይም ጽፏል። 40 ሐዲስ አዎ 40 ሐዲሶችን ኢማም ዳረ ቁጥንይም ጽፏል። ዳረ ቁጥን የምትባለው ሀገር በግዳድ ውስጥ ያለች ናት። محلة كبيرة ናት። ኢራቅ በግዳድ ውስጥ የምትገኝ ናት። والحاكم ኢማሙ አልሐኪምም ጽፈዋል። 40 ሐዲስ በተመለከተ አዎ። ሌላስ አቡ ኑዓይም ወአቡ ኑዓይምም ጽፈዋል። ሌላስ ወአቡ አብዱራህማን አሱለሚዩ አቡ አብዱራህማን አሱለይም ጽፏል። ሌላስ ወአቡ ሰዒድን አልማሊኒዩ አቡ ሰዒድን አልማሊኒ የሚባለውም ጽፏል። ማሊኒ ማሊን የምትባል አገር ላይ ነው። የእንትኖች የቁራ ሙጅተሚዓ የተሰበሰቡ መንደሮች ስም ነው። ለሱ ነው ማሊን ይባላሉ። ማሊንዩም አቡ ሰዒድን አልማሊንይ በመባል የሚታወቁትም ጽፈዋል።
እሳቸውም ጽፈዋል እንደዚሁ። ሌላ ወአቡ ዑስማን አሷቡኒ፣ አቡ ዑስማን አሷቡኒ የሚባለውም ጽፏል። አቡ ዑስማን አሷቡኒ፣ ሷቡኒ የሚባሉት ሙያቸው ነው። إلى عمله ስራቸው ያው ሷቡንን በተመለከተ የሚያንቀሳቅሱ ስለሆኑ ሷቡኒ ያሏቸው በዛ የተነሳ ነው የሚለው አህሉል ዕልሞች አሉ። ሌላም የጻፈ አለ። ማን? አብደላህ እብኑ ሙሐመድ አልአንሷሪዩ፣ ይህም ሸኽ ጽፏል 40 ሐዲሶችን። ወአቡበክር አልበይሃቂ፣ አቡበክር አልበይሃቂ የሚባለውም ጽፏል። በይሃቅ የምትባለው ነይሳቡር የሚባል አካባቢ የምትገኝ አገር ናት። እነዚህ ሁሉ ጽፈዋል። ወኸላኢቁ ኧረ አያሌ ህዝብ ጽፏል። ላ ዩሕሰውነ በቁጥር የማይደረስባቸው ሚነል ሙተቀዲሚን ቀደምቶችም ወልሙተአኺሪን ዘግይተው የመጡም አያሌ ዑለማዎች ጽፈዋል አሉ። እንግዲህ ይሄ ሁሉ ጽፏል። 40 ሐዲሶች የሚባሉትን እነዚህ ታላላቅ ሊቃውንቶች ሁሉ ጽፈዋል። ወቀድ እስተኸርቱ አላህ ተዓላ እኔም ጌታዬን አላህ Subhanahu Wa Ta'ala አንተ ምረጥልኝ ብዬ እስኪ አንተ የተሻለው ምረጥልኝ ብዬ ለጌታዬ ምርጫዬን ሰጠው። في جميع 40 حديثا 40 ሐዲሶችን ለመሰበሰብ ፈለኩና 40 ቃዒዳ ወይንም ደግሞ መሰረታዊ መሰረታዊ የሆኑትን እየመረጡ ማለት ነው። ወቀድ እስተኸርቱ አላህ ተዓላ አላህን አንተ ምረጥልኝ ብዬ في جمع 40 حديثا 40 ሐዲስ ለመሰብሰብ ተነሳሳሁኝ። አላህን አንተ ምረጥልኝ አልኩኝ። اقتداء بهؤلاء الأئمة እነዚህ ኢማሞችን በመከተል እነዚህ ኢማሞች 40 40 ሐዲሶችን ጽፈዋል። እኔም እስኪ 40 ሐዲስ መጻፍ አለብኝ ማለት ነው አልኩና አላህ እስኪ አንተ የተሻለው ምረጥልኝ 40 ሐዲሶችን ብዬ ለመሰብሰብ ተነሳስቻለሁ ብዬ አላህ Subhanahu Wa Ta'ala ያው አንተ ኸይሩ ምረጥልኝ የተሻለው ምረጥልኝ አልኩኝ። እነዚህን አዕላም ሊቃውንቶች አኢመተል አዕላምን በመከተል ወሑፋዙል ኢስላም የኢስላም ጠባቂ የሆኑትን እነሱን በመከተል ማለት ነው። እነሱን በመከተል እኔም እንድጽፍ ጌታዬን አንተ ኸይሩ ምረጥልኝ አልኩና ምርጫዬን ለአላህ ሰጠሁኝ እያሉ ነው ኢማሙ ነወዊ ረሂመሁላህ አላህ ይዘንላቸውና። ወቀድ እተፈቀ العلماء ሊቃውንቶች ደግሞ ተስማምተዋል ይሉናል። ይሄንን ልትጽፉ የቻልኩት ሌሎችም ዑለማዎች ሊጽፉ የቻሉት ከምን ተነስተው ነው? ከባለፈው ሐዲስ ማበረታቻ ሆኖላቸው ሊሆን ይችላል። እንዴ ሐዲሱ ضعيف አይደል እንዴ? አአ ضعيف ቢሆንም ወቀድ اتفق العلماء ዑለማዎች ተስማምተዋል على جواز العمل بالحديث الضعيف ضعيف በሆነ ሐዲስ መስራትን ተስማምተዋል። ምንም በተመለከተ في فضائل الأعمال فضائل الأعمال በተመለከተ ፈዳኢል አልአዕማልን የተመለከተ ضعيف ሐዲስ ብንጠቀም ችግር የለም ብለው ተስማምተዋል ይላሉ። ሁና ነظር አይ አልተስማሙም። ያልተስማማ አለ። ضعيف ከሆነ شديد الضعف ከሆነ መነገር የለበትም። ضعيف ሐዲስ ጭራሽ ለፈዳኢል አልአዕማል የሚሆን ለአህካም የሚሆን ለዓቂዳ የሚሆን ለምንም አይሆንም አይቻልም ብለው የደመደሙ አካላቶችም አሉ። اتفق ባንልም ማለት ነው። اتفق ማለት ደረጃ የሚያደርስ አይደለም። وقد اتفق العلماء على جواز العمل መስራት መጠቀም እንደሚቻል بالحديث الضعيف ضعيف በሆነ ሐዲስ في فضائل الأعمال فضائل الأعمال በተመለከተ። ومع هذا ከዚህ ጋር فليس اعتمادي እኔ መደገፊ አይደለም على الحديث በዚህ ሐዲስ ላይ ተደግፌ አይደለም። በዚህ ባሳለፍነው በضعيف ሐዲስ ላይ በሱ ላይ ተደግፌ አይደለም። እንደው የሚል ቀውል አለ ብዬ ነገርኳችሁ እንጂ እሱን ተደግፌ አይደለም ሊሉ ነው። فليس اعتمادي على الحديث الذي مضى ባለፈው ضعيف ነው ባለው ሐዲስ ላይ እሱን ተደግፌ አይደለም የተደገፍኩበት የራስ ያለኝ ሊሉ ነው። የተደገፉበት ታዲያ ምንድነው ካላችሁ በል على قوله صلى الله عليه وسلم ይህንን في الأحاديث الصحيحة صحيح በሆነ ሐዲስ የተነገረውን ንግግራቸውን እሱን ተደግፌ ነው እኔ እያሉ ነው። ومع هذا ዑለማዎች ቢስማሙም በضعيف ሐዲስ መጠቀም ይቻላል ቢሉም እኔ የ40 ሐዲስ የጻፈ ነብዩ ሸፋዓ ይሆኑታል የሚለው ቀስቅሶኝ አይደለም። ያማ ضعيف ነዋል። فليس اعتمادي على الحديث ባሳለፍነው ሐዲስ ላይ ተደግፌ አይደለም። بل على قوله በሚለው በመላእክተኛው ሰለላሁ ዐለይሂ ወሰለም ንግግር ላይ ተደግፌ ነው የጻፍኩት። ምን በሚለው في الأحاديث الصحيحة ሶሒህ በሆነ ሐዲሳቸው መላእክተኛው እንዲህ ብለዋል። ምን ብለዋል? ሊዩበልግ الشاهد የቅርቡ ያድርስ منكم ከናንተ ውስጥ እዚህ የተሳተፈው الغائب ለሩቁ ይንገር የቅርቡ ለሩቁ ይንገር ብለው ነብዩ አለይሂ ሰላቱ ወሰለም ስለተናገሩ የቅርቡ ሰው ለሩቁ ይንገር ስላሉ ማድረስ ስላለብኝ በእኔም የገባኝን የቻልኩትን ለቃቅሜ ላድርስ ብዬ ነው። ይችን ሐዲስ ተደግፌ ነው አሉ። ሌላም ወቀውሉሁ ሰለላሁ ዐለይሂ ወሰለም ነብዩም አለይሂ ሰላቱ ወሰለም በሐዲሳቸው እንዲህ ብለዋል። ነበረ አላሁ ምርአን የሰውን ልጅ እንደው አላህ ያብራለት አሉ።
አላህ ያብራለት፣ ፊቱ ውልውል نضارة حسن الوجه ፊቱ ይመር ያንጸባርቅ እንደ ይመርለት ፊቱ አሉ። امرأ ሰውዬ أي رجلا ሰውዬን አሉ። امرأ ወንድ ብቻ አይደለም ሴትንም ይመለከታል። ይሄ ቀይድ አይደለም፣ ليس بقيد ነው የሚሉት። ሴትም ከሆነች ያው ነው። ሐዲስን ካደረሰች نضر الله امرأ ሰውዬን አላህ ያብራለት አሉ። سمع مقالتي የኔን ንግግር ሐዲስ ሰምቶ فوعاها እሷን ሸምዶ فأداها ያደረሳት ወደ ሌላ አካል ያስተላለፋት كما سمعها እንደሰማ ያስተላለፋት ብለው ነብዩ عليه الصلاة والسلام ዱዓ አድርገውለታል። እኔም የሰማሁትን ላድርስ ብዬ ነው እያሉ ነው። ثم من العلماء ከዛ ከዑለማዎችም من جمع الأربعين 40 ሐዲሶችን የሰበሰበ አሊም አለ። ምንም በተመለከተ في أصول الدين የዲን መሰረቶችን የሚያትቱ፣ وبعضهم ከፊል 40 ሐዲሶች ደግሞ في الفروع ቅርንጫፋውን የተመለከተ የሚያትቱ። እንደዚህ በዚህ ተከፋፍለው ዑለማዎቹ 40 40 40 40 40 ሐዲስ ሲጽፉ አንዳንዱ አቂዳን ተኮር የሆነ እና የዲን መሰረቶች ግንድ ግንዱን የተመለከተ ይጽፋሉ። አንዳንዶቹ ደግሞ ፍሩዖችን የተመለከቱ ቅርንጫፎችን የተመለከቱ ይጽፋሉ። ሰዎቹ በዚህ ተለያይተው ነው ያሉት፣ በዚህ ላይ ሰብስበዋል እያሉ ነው። ፍሩዕንም በተመለከተ ይጻፋሉ፣ ኡሱልንም የተመለከተ ይጻፋሉ። ዲን መጀመሪያ ግን ወደ አስሉና ወደ ፈርዕ አይከፈልም ነው የሚሉት ኢብኑ ተይሚያ رحمه الله። ይሄ ተቅሲም ራሱ ضعيف ነው ነው የሚሉት፣ ቢድዓ ነው ነው የሚሉት። ዲን ሁሉም ሉብ ነው፣ ሁሉም ዲን ሁሉም ሉብ ነው እንጂ ቅርንጫፋዊ መሰረታዊ ብለን አንከፍልም የሚለው አባባል አላቸው ኢማም ኢብኑ ተይሚያ رحمه الله። ኢማሙ ነወዊ ምንድነው የሚሉት? ثم من العلماء ከሊቃውንቶች من جمع الأربعين 40 ሐዲሶችን የሰበሰባለ ምንም ባተኮረ في أصول الدين ኡሱል ዲንን በተመለከተ 40 ሐዲስ የጻፋል። وبعضهم ከፊሎች ደግሞ 40 ሐዲስ ጽፈዋል። ምንም በተመለከተ في الفروع ቅርንጫፋዊን በተመለከተ፣ وبعضهم ከፊሎቹ ደግሞ في الجهاد ጂሃድን የተመለከተ። ይለያያል ማለት ነው። እስካሁን ያተተናቸው እነዛ ዑለማዎች 40 40 ሐዲስ አስቀምጠዋል የተባሉት አንዳንዱ 40 ሐዲስ በምን በተመለከተ? ጂሃድን በተመለከተ፣ አንዳንዱ 40 ሐዲስ ኡሱል ዲንን በተመለከተ፣ አንዳንዱ 40 ሐዲስ ፍሩዕን በተመለከተ፣ وبعضهم في الزهد አንዳንዱ ደግሞ 40 ሐዲሶችን ዝህድናን በተመለከተ ዱንያ ላይ ለዱንያ ቦታ አለመስጠት በዱንያ ባተላይ አለመሆን ስለ አኺራ ተነሳሽነት ባለው መብቃቃት በተባለ፣ وبعضهم ከፊሉ ደግሞ في الآداب ስርዓትን በተመለከተ አደብን በተመለከተ ከፊሎቹ ደግሞ ከፊሎቹ ማለት ነው። وبعضهم في الخطب ከፊሎች ደግሞ ኹጥባን በተመለከተ፣ وكلها ከፊሉ ኹጥባን ከፊሉ አደብን ስርዓትን በተመለከተ ከፊሉ ጂሃድን ከፊሉ ፍሩዕን ከፊሉ አስልን የተመለከተ ጽፏ። وكلها ለማንኛውም ሁሉም مقاصد صالحة ጥሩ የሆነ ግብአትና ጥሩ የሆነ target ነው የጻፉለት ነገር። ዝህድናም ያስፈልገናል። ለኹጥባም ሐዲሶች ተለቅመው ቢቀርቡልን ያስፈልገናል። ለስርዓትም አደብንም ለመማር 40 ሐዲሶች ቢቀርቡ ያስፈልጉናል። እነሱን ተምረን ራሳችን ለመቀየር رضي الله عن قاصديها ይችን ግብአትን ላለሙት ለታላላቆች ሊቃውንቶች عن قاصديها ይችን እነዚህን የቆጠርናቸውን ግብአቶች ላለሙት ዑለማዎች አላህ ጀዛቸውን ይክፈላቸውና ይሉናል ሸህ። ከዛ ቀጠሉ وقد رأيت እኔም ታየኝ አሉ ታየኝ جمع 40 40 ሐዲሶችን መሰብሰብ ታየኝ። أهم من هذا كله ከነዚህ ከቆጠርናቸው ሁሉ አሳሳቢ ይሁን እስካሁን ከቆጠርናቸው አዎ ከዝህድናንም በተመለከተ ጂሃድንም በተመለከተ አስልን ፈርዕን በተመለከተ በጣም አሳሳቢ የሆኑ 40 ሐዲሶችን መሰብሰብ አለብኝ ብዬ ተነሳሁ። ወይሄ እነዚህን ያስብ የተነሳሁባቸው 40 ሐዲሰን 40 ሐዲሶች ናቸው። 40 ሐዲስ 42 ናቸው። ሐዲሶቹ የምንቀራቸው ወደ ቤት 42 ናቸው። 40 አሏቸው። ነገር ግን ሙሉ አላደረጓቸውምና ነው። ዋናው ቁጥሩ ትክክለኛው ቁጥር 10፣ 20፣ 30፣ 40 የሚለው ነው። ሁለቱ ሙከሰር ጎደሎ ቁጥር ስለሆኑ አላዩአቸውምና አልተመለከቷቸውም ቁጥር ውስጥ ስላላስገቧቸው እንጂ 42 ሐዲሶች ናቸው ይላሉ። ለማንኛውም የተለያየ መልስ ይኖራቸዋል በዚህ ላይ ዑለማዎች። ወይ 40 ሐዲሰን 40 ሐዲስ ነው የጻፍኩላቸው مشتملة على جميع ذلك በዚህ ላይ ሁሉን ያካተቱ የሆኑ ሁሉን ያካተቱ ጂሃድም ውስጣቸው አለ፣ ፍሩዕም ውስጣቸው አሉ፣ አስልም አለ፣ ዝህድናም አለ፣ አደብንም በተመለከተ አለ። ሁሉንም አቀፍ የሆኑ 40ዎቹን እኔ ደግሞ መልምዬ ጻፍኩኝ እያለ ነው። وكل حديث منها እያንዳንዱ ሐዲስ የምጽፍላቸው አርበዒነ ነወዊያ ውስጥ ቃዒዳ ዐዚማ ታላቅ መሰረት ነው የምጽፍላቸው። እያንዳንዱ ሐዲስ መሰረት ነው፣ ቃዒዳ ነው፣ መሰረት Rule ነው የምትጓዙበት የህይወት ምህዋር ነው። قاعدة عظيمة ነው። እያንዳንዱ ሐዲስ 40 ቃዒዳ ትማራላችሁ ማለት ነው። በእነዚህ አይነት እያንዳንዱ ሐዲስ ቃዒዳ ነው። من قواعد الدين ከዲኑ መሰረታዊ ነጥቦች ውስጥ እያንዳንዱ ሐዲስ መሰረታዊ መሰረትን የያዘ ነው። እንነጋገራለን ስንገባበት። قد وصف الله العلماء قد وصفه العلماء ዑለማዎች ገልጸውታል። بأن مدار الإسلام عليه የእስልምና መሽከርከሪያ በዚህ ላይ ነው ብለው የገለጹታል ዑለማዎች። አንዱን ሐዲስ የእስልምና መሽከርከሪያ በዚህ ላይ ነው ይላል። إن الحلال بين والحرام بين የሚለው ሐዲስ ለምሳሌ الحلال بين والحرام بين የሚለው ዲን الإسلام የሚሽከረከረው በዚህ ላይ ነው። በዚህ ላይ ነው ዲን الإسلام የሚሽከረከረው። ስለዚህ ይሄንን አሁን ዑለማዎች ምን ይሉታል? مدار الإسلام ብለው ይገልጹታል ዑለማዎች። ይሄን ሐዲስ አሁን አምጥቼዋለሁ ከአርባዎች ውስጥ አንዱ ነው ይላሉ። أو هو نصف الإسلام የእስልምና ግማሽ ነው ብለው የተናገሩ አሉ። نصف الإسلام إنما الأعمال بالنيات ያለውን አቡ ዳውድ نصف الإسلام ብለውታል። የእስላም ግማሽ ነው። ምክንያቱም እስልምና በዛሂር በግልጽ ሰውነት የሚሰራ ነው፣ በውስጥ አስተሳሰብ የሚሰራ ነው። በግልጽ በውጫዊ የሚሰራው ሩኩ ስጁዱ በአካላታችን የምንሰራው ነው። ንያ ደግሞ የውስጥ ስራ ነው። ውጭና ውስጥን ሁለት አድርገን ግማሽ ይሆናል። ውጫዊ ግማሽን ይዘት ሲይዝ፣ ውስጣዊ ግማሽ ይዘትን ይይዛል ማለት ነው። የሁለቱ ድምር ውጤት ነው ዲን። ዲን እንደዛ ነው። ስለዚህ ንያ የሚለው ደግሞ የሰውነትን የውስጥን ክፍል ይተካል ይላሉ። نصف الدين የሚባል አለ። إنما الأعمال بالنيات ያለውን ይመስል أو ثلثه ወይ የዲን አንድ ሶስተኛ የተባለ ሐዲስ አለ። ኢማሙ ሻፊዒ إنما الأعمال بالنيات ያለውን የዲኑ አንድ ሶስተኛ ብለው ቆጥረውታል። ለምን ሲሏቸው ኢማን ወይም ዲን ሶስት አይነት ነው። በምላስ የሚነገር፣ በልብ የሚታሰብ፣ በአካል የሚሰራ። በልብ የሚሰራ የሚለውን ንያ ይዘዋለች ይላሉ። ስለዚህ አንድ ሶስተኛ ብለው በዚህ የገለጹበታል። ይሄንንም ሐዲስ አመጣዋለሁ أو نحو ذلك ወይ ይሄን የመሳሰለ ማለት ነው አመጣላችኋለሁ ቃዒዳ። ثم ألتزم ከዛ ቃል እገባላችኋለሁ في هذه الأربعين በነዛ 40 ሐዲሶች ቃል እገባለሁ። ألتزم ቃል እገባለሁ ማለት ነው። በነዛ 40 ሐዲሶች ቃል እገባለሁ أن تكون صحيحة ሁሉም ሶሒህ እንደሆኑ ومعظمها እንደውም አብዛኛዎቹ ሐዲሶች 40ዎቹ ሐዲሶች ውስጥ في صحيحي البخاري ومسلم ቡኻሪና ሙስሊም ሶሒሐይን ላይ ይገኛሉ። ቡኻሪና ሙስሊም የዘገቡትን ነው የምዘግበው። وأذكرها እጠቅስላችኋለሁ እያንዳንዷን ሐዲስ محذوفة الأسانيد ሰነዱን ጥዬ ነው ደግሞ የምናገረው። حدثنا فلان عن فلان عن فلان የሰዎቹን ስም ዝርዝር አልዘረዝርም፣ የሶሃባውን ብቻ ነው የምናገረው። ለምን ليسهل حفظها ሂፍዙ እንዲቀልላችሁ፣ አለበለዚያ ይከብዳል። حدثنا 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 እያለ የሰው ስም ዝርዝር ከተነገረ በጣም ይከብዳልና ይሉናል። ويعم الانتفاع بها بس አንደኛ ሂፍዟ እንዲቀል ለዚህ ነው ሰነዱን የጣልኩት። ሌላ ويعم الانتفاع بها በሷ መጠቀሟ እንዳዳርስ ኢንሻአላህ ተዓላ የአላህ ፍቃድ ሆኖ ለሁሉም እንዲጠቀምልኝ ማለት ነው። ሐደሰና ከበዛበት ግን ብዙ ሰው እምብዛም ቂራአት ሲቀራ እንቅልፉ ነው የሚመጣው። ለዚህ ማለት ነው። ثم أتبعها ከዛ አስከትልላችኋለሁ ከሐዲሷ ቀጥዬ بباب ርዕስ አመጣላችኋለሁ في ضبط ضبط የሚያደርግና የሚضبጥ የሆነ خفي ألفاظها في ضبط خفي ألفاظها ለፍዟ ድብቅ የሆነውን የሚያብራራ የሆነ አስከትልላችኋለሁ ከሐዲሱ ቀጥዬ አመጣላችኋለሁ ይላሉ። ضبط አድርጋለሁ። ይሄ እንደዚህ ነው፣ ይሄ እንደዚህ ነው ብለው የሚናገሩት ነው። ሐዲሱ ከተጠናቀቀ በኋላ የሚሰጥ ነው። ይሄ وينبغي ይገባል لكل راغب في الآخرة አኺራ የሚፈልግ ሁሉ ቂራአት አኺራ የሚፈልግ ሁሉ ይገባዋል። አኺራ የሚፈልግ ሁሉ ምን ይገባዋል? أن يعرف ማወቅ አለበት። هذه الأحاديث እነዚህን ሐዲሶች ማወቅ አለበት። 42 ሐዲሶች አሉ ወይ 40ዎቹ ሐዲሶች በደንብ መሸምደድ አለበት። لما اشتملت عليه እሷ የጠቀለለችው ስላለ እነዚህን 40 ሐዲሶች ማሐፈዝና መቅራት አለበት። አኺራውን የፈለገ ሰው እነዚህን 40 ሐዲሶች መሰረታዊ ሐዲሶች ናቸው። لما اشتملت እነዚህ 40 ሐዲሶች ስለጠቀለሉ عليه من المهمات አንገብጋቢና አሳሳቢ የጠቀለለችው ነገር ስላለ እነዚህን ሐዲሶች በደንብ መገንዘብ አለበት አንድ ሰው። اشتملت የጠቀለለችው ስላለ من المهمات አንገብጋቢና አሳሳቢ واحتوت عليه እሷ አቅፋ የያዘችውም አለ። واحتوت ማለት አቅፋ የያዘችውም አለ። من التنبيه ብዙ ማሳሰቢያ አለ። على جميع الطاعات አላህን መገዛትን በተመለከተ አያሌ ሐዲሶች አሉ። እነዚህን ብዙ ጥቅምና ብዙ ጧዓ በውስጣቸው ስላቀፉ ይህንን ማንኛውም አኸራ የሚፈልግ ሰው መቅራት አለበት። وذلك ይህ ደግሞ ظاهر በጣም ግልጽ ነው። አኸራን ለፈለገ ሰው ብዙ አሳሳቢ ነገር መጠቅለሏ፣ واحتوت عليه من التنبيه ብዙ ማሳሰቢያ በውስጧ መያዟ፣ على جميع الطاعات ጧዓ የተባለን ነገር ጠቅላ መያዟ፣ وذلك ظاهر ግልጽ ነው። لمن تدبره ሐዲሶችን ላስተነተናቸው ሰው ማለት ነው። ሐዲሶችን በደንብ ላብላላ ላስተነተናቸው ሰው ይሄ ሁሉ አለ ይላሉ። ለማንኛውም ጨረሱ ኹጥባቸውን። ምን ብለው ያጠናቅቃሉ? وعلى الله اعتمادي መደገፌ በጌታዬ ላይ ብቻ ነው። وإليه መደገፌ በሱ ላይ ብቻ ነው። በአላህ ላይ ብቻ ነው የምደገፈው። وإليه تفويضي ጉዳዬንም አሳልፌ የምሰጠው ለሱ ነው። واستنادي መሸሻዬም ማምለጫዬም استنادي መደገፊያዬም ወደሱ ብቻ ነው። ጉዳዬን የማማክረው የማዋያየው ጌታዬ አላህ ብቻ ነው። አንተ የውስጤን ታውቃለህ፣ አንተ ይህንን ሀጃዬን አውጣልኝ ብዬ ጉዳዬን ሁሉ አሳልፌ የምሰጠው ስለ አቂዳዬ፣ ስለ ሱናዬ፣ ስለ ጀነቴ፣ ስለ ኸይሬ፣ ስለ መልካምነቴ፣ ስለ ሁስነል ኻቲማዬ፣ ስለ ዲኔ፣ ስለ ዱንያዬ ሁሉን ነገር አሳልፌ የምሰጠው ለጌታዬ ነው። وإليه تفويضي ጉዳይን የማስጠጋው ወደሱ ነው። واستنادي መደገፌም ወደሱ ብቻ ነው የምትሉት። ብቻ የሚለው የመጣው ከየት ነው? إليه ከምትለዋ እና عليه ከሚለው على الله ከሚለው تقديم ما حقه التأخير መዘግየት ያለበት ነገር ቀድሞ ሲመጣ ሐስርን ይጠቁማል፣ ብቻ የሚለውን ይሰጣልና ማለት ነው። وله الحمد ምስጋና ለሱ ብቻ ነው። والنعمة ጸጋም የሱ ብቻ ነው። እሱ ብቻ ነው የሚሰጠው ጸጋም ማጣቀም። وبه التوفيق መገጠምም በሱ ነው። والعصمة ከወንጀልም መጠበቅ፣ ከሽርክም መጠበቅ፣ ከቢድዓ መጠበቅ ይሄ የሱ ነው። እሱ የሚሰጠው ስጦታ ነው አላህ Subhanahu Wa Ta'ala። አለበለዚያማ እሱ ካልሰጠ ማንኛውም አካል ዝርክርክ ነው የሚሆነው። እንግዲህ በዚህ እናጠናቅቃለን። የእሳቸው ኹጥባ ይሄን ይመስላል። ያበዛሁባችሁ እምብዛም ትኩረት የሚሰጠው አይደለም ብዬ ነው። ይሄ ዋናው አልሐዲሱል አወል ብለን የምንጀምረው ነው። እዛ ላይ ጫን ብላችሁ እያሐፈዛችሁ የምትቀሩት ይሆናል። ይሄንኛውን ግን ዝም ብላችሁ ተሟጠሉት፣ ችግር የለም፣ አትጨናነቁበት። ከዚህ በኋላ ያለው ላይ ግን በደንብ ትጨናነቃላችሁ። በያዘ القدر نكتفي وبالله التوفيق።